ክላውዲዮ ራኒሪን ጨምሮ ሌሎችም አሰልጣኞች አሉ አይደል? አሁን በየክለቦች ትላልቅ በእድሜያቸው የገዘፉ አሰልጣኞች አሉ። እነሱን እንመልከታቸው። አንቸሎቲን በሪያል ማድሪድ ማንሳት እንችላለን።
አዎ፣ ክላውዲዮ ራኒሪን በቅርብ ጊዜ ያው ሮማ በኢቫን ዩሪች በተለይ ከዛ በፊት ለጥቂት ጊዜ በዳንኤሌ ደሮሲ ስር ጥሩ የውድድር ዘመን እያሳለፈ ስላልሆነ ነው እንጂ አሁን በአውሮፓ አምስቱ ሊጎች ያለፉትን አምስት ጨዋታዎች ብትወስጂ ሮማ ነው ብዙ ነጥብ የሰበሰበው። ያለፉትን አምስት ጨዋታዎች የወቅታዊ form ብቻ ከወሰድን ባየርን፣ ሊቨርፑል፣ ፔዤ፣ ኤቨርተን እኩል ከሮማ እኩል ነው የሰበሰቡት። ከሮማ የበለጠ ነጥብ የሰበሰበ የለም። በቀደምም ከፓርማ ጋር ይሄ ማነው አንድ በጣም ጥሩ ተጫዋች አላቸው ማቲያስ ሱለ የሚባል ድንቅ የቅጣት ምት ጎል አስቆጥሮ አሸንፈዋል። ግን ምንድነው ማንሳት የፈለግኩት፣ ክላውዲዮ ራኒሪ ከመጡ በኋላ የሴሪያ በእድሜ አንጋፋው አሰልጣኝ ሆነዋል። ጃምፔሮ ጋስፔሪኒ ነበሩ በሴሪያ በእድሜ አረጋዊው አሰልጣኝ፣ ሽማግሌው አሰልጣኝ የነበሩት እሳቸው ነበሩ። አሁን ክላውዲዮ ራኒሪ ከእሳቸው በልጠዋል። ራኒሪ 73 ዓመታቸው ነው። ጋስፔሪኒ 66 ዓመታቸው ነው። አንድ የሆነ ዜና የተሻለ ትላንትና ከሆነም መቼስ የሚገርም ነው። አሪጎ ሳኪ ወደ ማሰልጠን ለመመለስ እያሰብኩ ነው አሉ ሰሞኑን ከስንት ዘመን በኋላ። ሳኪ ሲባል ያው በ legend የሚሰሙ፣ በእግር ኳስ ውስጥ በተለይ በሚላን በገነቡት ቡድን የሚታወሱ ናቸው። ለመጨረሻ ጊዜ 2001 የውድድር ዘመን ሚሊኒየሙ አካባቢ ነው አሰልጣኝ የነበሩት። ከማሌሳኒ ኃላፊነቱን ተረክበው የፓርማ አሰልጣኝ በነበሩበት ጊዜ ማለት ነው። ከሚላን ከወጡ በኋላ እኮ ብዙ አልተሳካላቸው። ወደ አትሌቲኮ ማድሪድ ሄዱ። ያንን ቡድን መድገም አልቻሉም። ወደ ሚላንም ተመልሰው መጡ። ምናልባት እዛው ከታወሱ መታወስ ያለባቸው ዴሳይን ከአማካይነት ወደ ተከላካይነት፣ ወደ ደንበኛ ተከላካይነት መውሰዳቸው ካልሆነ በስተቀር። አሁን እሳቸው ለመመለስ እያሰብኩ ነው አሉ። ካሉ ወይ ፈረንሳይ 78 ዓመታቸው ስለሆነ አሁን ከ2 ወር በኋላ ኤፕሪል ላይ 79 ዓመት ይሆናቸዋል እና ይሄ record ነው። ግን አሁን ካሉት ውስጥ ክላውዲዮ ራኒሪ ናቸው በእድሜ አንጋፋ የሆኑት። ለምንድነው ማንሳት የፈለግኩት? ባሮኒ የሚባሉ አሰልጣኝ አሉ፣ የላትሲዮ አሰልጣኝ ስድስተኛ ናቸው፣ ግን ብዙ ጊዜ በቻምፒየንስ ሊግ ስፍራ ላይ የቆዩ ናቸው። ሶስቱ ቢያንስ ሶስቱ አሰልጣኞች በእድሜ ከ60 ዓመት በላይ የሆኑ ናቸው። ግን ባለፈው የውድድር ዘመንም የዩሮፓ ሊግ አሸናፊ ሆሴ ሉዊስ ሜንዲሊባር፣ የቻምፒየንስ ሊግ አሸናፊ ካርሎ አንቼሎቲ፣ የዩሮፓ ሊግ አሸናፊ ጃምፔሮ ጋስፔሪኒ ሁሉም ከ65 ዓመት በላይ የሆኑ አሰልጣኞች ናቸው። እግር ኳስ ምን ሆኖ ነበር መሰለሽ? ከጓርዲዮላ መምጣት በኋላ ጓርዲዮላ በ37 ዓመቱ የባርሴሎና አሰልጣኝ ሆነና በክለብ ቡድኖች ታሪክ ከምን ጊዜ ምርጥ ቡድኖች መካከል አንዱን ገነባ እና ሀሳቦቹ fresh ናቸው፣ አዳዲስ ናቸው እና ሁሉም ቡድን የራሱን ጓርዲዮላ መፈለግ ጀመረ። ጓርዲዮላ አንድ ነው፣ አንድ original ጓርዲዮላ ነው ያለው፣ ሁሌ አታገኝም። ግን ሌሎችን ብዙ ክለቦች inspire አደረጋቸው። የራሳቸውን የፔፕ experiment ማድረግ ጀመሩ እና በዛ ምክንያት የአሰልጣኞች average እድሜ ወረደ። ለምሳሌ አምስቱ የአውሮፓ ሊጎች ውስጥ ያሉትን አሰልጣኞች እድሜ ደምረሽ ለአሰልጣኞቹ ቁጥር ስታካፊ የሚመጣው ቁጥር የአሰልጣኞች average እድሜ ይሆናል ማለት ነው አይደል? በጣም አነስተኛ ነበር እስከ ቅርብ ጊዜ ድረስ። አሁን ግን ብዙ ባይሆኑም እግር ኳስ የልምድን አስፈላጊነትም ግን እየተረዳ ነው። ለምሳሌ ቅድም ያነሷቸው አሰልጣኝ አሉ አንቼሎቲ። ግን የስፔን ብሔራዊ ቡድን አሰልጣኝ ሉዊስ ደላ ፉዌንቴ በክለብ football ብዙ ማናቃቸውም ቢሆን 63 ዓመታቸው ነው። ወጣት አሰልጣኝ አይደሉም። ሉቺያኖ ስፓሌቲ የጣሊያን ብሔራዊ ቡድን አሰልጣኝ 65 ዓመታቸው ነው። በ64 ዓመታቸው ነው ከናፖሊ ጋር የሴሪያ ሻምፒዮን የሆኑት። በ64 ዓመታቸው ነው እሳቸው ራሳቸው ኢንተርን አሰልጥነዋል፣ ረጅም ጊዜ ሮማን አሰልጥነዋል ምናምን፣ ለመጀመሪያ ጊዜ ስኩዴቶን ድል ያደረጉት 64 ዓመታቸው ነው። 65 ዓመታቸው ነው። ወጣት አሰልጣኝ አይደሉም። 65 ዓመታቸው ሲሆን ልምድ ጠገብ አሰልጣኝ ነው የሚባሉት። ማውሪሲዮ ሳሪ በቅርብ ጊዜ በ61 ዓመታቸው ከዩቬ ጋር አሸናፊ ሆነዋል። ግን ቅድም ጓርዲዮላን ፍለጋ በዝቶ ነበር አላልኩም? እና ምን ሆነ መሰለሽ፣ ፔፕ ከመጣ በኋላ በመጀመሪያዎቹ ዓመታት ጣሊያኖቹን ብቻ ብንወስድ ለምሳሌ ማሲሞ ሞራቲ ባለ ልምድ አሰልጣኝ መቅጠር የሚወዱት ሰው ሚርቻ ሉቼስኩን፣ አልቤርቶ ዛከሮኒን፣ ኤክቶር ኩፐርን፣ ጆዜ ሞሪኞን እንደዚህ አይነት አሰልጣኞችን የቀጠሩት ሰው አንድሪያ ስትራማቾኒ የሚባል የ37 ዓመት አሰልጣኝ ቀጠሩ። ስትራማቾኒ በጣም አሁንም ሲያወራ ደስ ይለኛል። ለነገሩ በጣም ጥሩ ተንታኝ ነው። ጋዜታም ላይ ይጽፋል፣ ላጋዜታ ዴሎ ስፖርቱ ላይ ግን ቲቪዎችም ላይ ይታያል ነው። 35 ዓመቱ ነበር። ከወጣት ቡድኑ አመጡትና በቃ አዲሱ ፔፕ፣ የጣሊያን ፔፕ ይሆናል ተብሎ መጣ። እንዲያውም ማስታውሰው ፋና ስለነበርኩ ያን ጊዜ ቤተ ማርያም ይወደው ነበር። ቤተ ማርያም ኃይሉ ባልደረባችን ነበር። I think አሜሪካን ያለው አሁን። አስትራማቾኒ አየው ቡድኑ ምናምን ይለኝ ነበር። እኔ ኢንተር ደጋፊ ነው መሰል፣ እርግጠኛ አይደለሁም። ያኔ በጣም ብዙ ይደነቅ የነበረ ወጣት አሰልጣኝ ነው። ግን ያ ፔፕን ፍለጋ ነው። ሌሎችም አሰልጣኞች ይህንን ማድረግ ጀምረው ነበር። ምክንያቱም ሮማ በዛው ተመሳሳይ ጊዜ የ36 ዓመቱን ቪንቼንዞ ሞንቴላን አሰልጣኝ አድርጎ ቀጠረ። ትልቅ ተጫዋች ነበር በነ ቶቲ ዘመን። El Aeroplano ነበር የሚሉት። ጎል ካስቆጠረ በኋላ እንደዚህ እንደ አውሮፕላን እያለ ነው ደስታውን ይገልጽ የነበረው። በኋላ እንግሊዝ መጥቶ እኮ ለፉልሃም ተጫውቷል ጥቂት ጊዜ። አሁን የቱርክ ብሔራዊ ቡድን አሰልጣኝ ነው። የአውሮፓ ዋንጫ ላይ የቱርክ አሰልጣኝ ነበረ ሞንቴላ። 2013 ላይ የጄኖዋው ፕሬዚደንት ኤንሪኮ ፔሪዞሲ የሚባሉ ፋቢዮ ሊቬራኒን በ37 ዓመቱ ቀጠሩት። ከአንድ ዓመት በኋላ ሲልቪዮ ቤርሉስኮኒ ለብዙ ወጣት አሰልጣኞች እድል ሰጡ። ፒፖ ኢንዛጊ ለምሳሌ። ግን ክላረንስ ሲዶርፍ ጫማ እንደሰቀለ፣ ሲዶርፍ ደግሞ እንደ ፔፕ cerebral ነው እንደዚህ ተብሎ ይደነቅ ነበር። ከቦታፎጎ ጫማ እንደሰቀለ ወዲያው የሚላን አሰልጣኝ ሆነ። ይህም ፔፕን ፍለጋ ነው። የጣሊያን ቡድኖች ያንን ያደርጉ ነበር፣ fresh ሀሳብ መፈለግ። ግን ሁሉም ፔፕን አይደለም። ስለዚህ አልሰራም። የብዙዎቹ አሁን የጠቀስኳቸው አሰልጣኞች ቅጥር አልሰራም። ወጣትነት አሪፍ ነገር ነው። ለምሳሌ ሌዮፓርዲ Infinity ን ገና በ21 ዓመቱ ነው የጻፈው። ወይም አንስታይን የ theory of relativity የሚባለውን theorize ያደረገው ገና በ24 ዓመቱ ነው። አፍላነት ጥሩ ነው። ወጣትነትም በጣም ጥሩ ነው። ስቲቭ ጆብስ የአፕል ኮምፒውተርን በ21 ዓመቱ ነው ያገኘው። ወይ ሌሎች ባለጠጎች በልጅነታቸው የዓለምን ኮርስ የቀየሩ ትልልቅ invention ኖች አሳይተውናል። ግን ሁልጊዜ እንደዛ አይደለም። ወጣትነት በተለይ በጀርመን ደግሞ fashionable ነበር። ለምሳሌ ክሎፕ የዶርትሙንድ አሰልጣኝ ሲሆኑ 44 ዓመታቸው ነበር። ቱኸል በ42 ዓመታቸውን የተኳቸው እሳቸውን። ናግልስማን ወደ ባየርን ሲመጣ 34 ዓመቱ ነበር። ግን ሆፈንሃይምን ሲያሰለጥን 28 ዓመቱ ነበር። በቡንደስሊጋ ታሪክ በእድሜ ትንሹ አሰልጣኝ ነበር። ኤዲን ቴርዚች በ38 ዓመቱ። እነዚህ ሁሉ ደግሞ የጀርመን እግር ኳስ የ super pressing ደቀ መዛሙርት ምናምን ተደርገው ይታዩ ነበር። በጣሊያንም በወጣትነት ዋንጫ ማሸነፍ በአንጋፋ አሰልጣኞች ላይ የሚያምን ነው ቢባልም ጆቫኒ ትራፓቶኒ ለምሳሌ በ37 38 ዓመታቸው ስኩዴቶ አሸናፊ ነበሩ። ሳኪ የሚላንን አብዮት ሲያስነሱ 42 ዓመታቸው ነበር። እንደዚህ ግን ይሄ በእግር ኳስ ብቻ አይደለም። ይሄ ageism የሚባል ነገር አለ። አንድ ሰው በእድሜ ከገፋ በቃ አይረቤ ነው ብሎ ወደ trash ይመጣል ልማድ አለ። ቬንገር ageism ይሉት ነበር። ከተቻችሁኝ ማሰልጠን ስላልቻልኩ ተቹኝ እንጂ እድሜው 65 ዓመት ስለሆነ ነው አትበሉ፣ ከእድሜ ጋር አይገናኝም እያሉ ይሄ ageism ነው። እድሜን መሰረት ያደረገ በደል ነው። አሁን በተቋሞችም ስታይ ትልልቅ ኢንተርፕራይዞች ወይም እንደዚህ clean shaved ወጣት suit tuxedo የለበሱ ወጣቶችን ማየት የተለመደ ነው በተቋማት ውስጥ፣ እግር ኳስ ውስጥ ብቻ አይደለም። አሁን ግን በቅርብ ጊዜ እንደገና ወደ ልምድ የመመለስ ልማድ እየታየ ነው። እና አእምሮ ደግሞ እድሜ አንጻራዊ ነው አይደለም? እድሜ ቁጥር ነው የሚል ሰው አለ፣ ግን አንጻራዊም ነው ደግሞ። ለምሳሌ ጋስፔሪኒ ምን ይላሉ? "The body ages with your permission, without your permission." እድሜ የሚያረጀው ያለ ፈቃዳችን ነው፣ መንፈሳችን የሚያረጀው ግን ከፈቀድን ብቻ ነው ይላሉ። የእኔ መንፈስ ደግሞ አያረጅም። ሪታ ሌቪ ሞንታልቺኒ የሚባሉ ከዚህ በፊት የኖቤል በእውቀታቸው የተሸለሙ እንስት አሉ። በ103 ዓመታቸው research ያደረጉ ናቸው። "The body does what it wants, I am my mind" ይላሉ። ሰውነቴ የፈለገውን ያደርጋል፣ እኔ ግን አእምሮዬ ነኝ። ስለዚህ የእድሜ መገርጀፍ አእምሮዬን በጥራት ከማሰብ አይከለክለውም ያሉ ናቸው። እኚህ ወይዘሮ የ neuroscientist ናቸው። እና አሁን በመጨረሻ ባለልምድ አሰልጣኞች ብቅ ሲሉ ልዩነት እያመጡ ነው። 51.2 ዓመት ነበር ባለፈው የውድድር ዘመን የአምስቱ የአውሮፓ ሊጎች አሰልጣኞች አማካይ እድሜ። ይሄ በ15 ዓመት ውስጥ በእድሜ ከፍተኛ ሆነ የነበረው። ስለዚህ የጓርዲዮላ ሙከራዎች ብዙ ተደርገዋል። ጥሩ ነው።
ነገር ግን የ experience አስፈላጊነት ግን መረሳት የለበትም። ጋስፔሪኒ እና ራኒሪና ሌሎችም ምሳሌዎች፣ አንቼሎቲም ደላፉዌንቴም ለዚህ ጥሩ ምሳሌዎች ናቸው ብዬ ለማንሳት ነው።